ወይዬ ሰኒዬ።
አይ መቅድዬ፣ እንዴት ነሽ?
አለሁ የኔ ቆንጆ፣ እንዴት ናችሁ?
አሉልሽ። ምንድን ነው ጠፋችሁ እኮ፣ ጫጉላው አይበቃም እንዴ?
ጠፋን አይደለም? ያው ወደ ንግድ ከመግባታችን በፊት እኮ ትንሽ ዘና ዘና እንበል ብለን ነው።
ኧረ እባክሽ ዋናው ቻፓውን በእጅሽ አስገቢ ይልቅሽ መዝናናቱ ምናምን ቀስ ብሎ ይደርሳል።
እሱማ ግድ ነው እንዴ።
ደግሞ ታውቂያለሽ፣ ሰፈር ለእናንተ ምሳ ተዘጋጅቷል። ትመጣላችሁ፣ መቼም አትቀሩማ።
ወይኔ የእኛ ሰፈር ሰዎች ግን በጣም ተጨናነቁ እኮ።
ያው ተስፋ አድርገንሽ ነዋ ከዚህ ጋር ብቻ ውስጥ ለውጥ እናገኛለን ብለን። እንደኛ ሀገር ፖለቲከኞች ብቻ ተስፋችንን እንዳታጨልሙብን እንጂ። ለማንኛውም በጊዜ ነዋ።
ቀላል እንመጣለን። ያውም ትልቅ የምስራች ይዤላችሁ ነው የምመጣው።
ደግሞ ከሰማነው በላይ ምን አዲስ ነገር ተገኘ?
በጣም ደስ ብሎኛል።
መኪናውን በስምሽ አዞርልሽ እንዴ?
እሱማ ምነች ይቀራል። ገና ምን አየሽ ብለሽ ነው። ግን ለጊዜው ደስ ያለኝ በሱ አይደለም።
ታዲያ ምንድን ነው? ተናገሪያ።
ሰኒ፣ እርጉዝ ነኝ።
ምን?
እርጉዝ ነኝ፣ አርግሻለሁ።
ትገርሚያለሽ መግዲ። እንዴ ለእኛ ሰፈር ማርገዝና ልጅ መውለድ ብርቅ ነው እንዴ? እኛን የናፈቀን ጥሩ ቤት መኖርና ጥሩ መኪና መንዳት ነው እንጂ እኛ ሰፈር እንኳን እኛ ወጣቶች አሮጊቶች ሳይቀሩ አይደል እንዴ አርግዘው የሚወልዱ። በመውለድ እንደሆነ የተባረከ ሰፈር ነው። ደግሞ መርዶ ታረዳኛለች እንዴ?
ለመሆኑ የት ሆነሽ ነው በዚህ ሰዓት?
ኬሞ ነኝ እባክሽ።
በዚህ በጠዋት ኪሞ?
ምን ጠዋት ነው? ለእኛ ሰፈር እኮ ምሳ ሰዓት ወይ። በይ ደግሞ በኋላ ስትመጪ የሰፈሩን ሰው surprise አደርገዋለሁ ብለሽ መሳቂያ እንዳትሆኝ ነው። ሌላ ቦታ በጦርነትና በግፍ የሚቀንሰውን ሰው ቁጥር ለመተካት ነው። ገና 15 ቀን ሳይሆናቸው አረገዝኩ ምት። በዚህ አያያዛችሁማ በየ2 ወሩ እንደ ድመት እየወለዳችሁ ሀገሪቷን ቻይና በቻይና ነው የምታረጓት። ደፋሮች።
ኦ ኦ ኦ፣ ዛሬ በጠዋት መጋፍ ጀምራለች። አበሻዋ ተነስቷል ማለት ነው ዛሬ።
ጉድ ልሆን ነው እኮ።
ምን ነው የምታወራው? የምን ጉድ ነው?
መቅደስ አረገዘች።
ባለቤትህ ናት ያረገዘችው?
አዎ ማለት ያረገዘችብኝ።
አንተ ሰውዬ ገና በጠዋቱ ቃምክዴ አረገዘች ያል። ታዲያ ሚስት ያገባኸው ጡቷን እንድታጠባህ ነው ለአንተ? ምን አባቱ ጨማይልብኛል።
ኧረ አድምጠኝ። ይኸውልህ ይሄ ልጅ ከተወለደ ነገር ሁሉ በቃ ተበለሻሸ ማለት እኮ ነው። ስለዚህ ትንሽ ብር ባለፈው ከሰጠኝ ብር ላይ አሁን ጨምሬ እሰጥሃለሁ። በቃ ትንሽ ብር አበድረኝና ይሄ ልጅ ማስወረድ ስላለብኝ ነው።
አንተ አፈ የበላክ አንተን ነበር ማስወለድ ማስወረድ አንተን ነበር እንጂ አሁን ነበር አንተን ማስወረድ። አንተ ግዲሳ በሱቄ በራፍ ሁለተኛ እንዳትደውልብኝ። በሱቄ በራፍ አልኩኝ፣ በዚህ ቀፎ እንዳትደውልብኝ። አንተ ማትረባ ሁለተኛ እንዳትደውል።
ወይኔ መቅድዬ፣ አንቺ ልጅ ግን ከገባሽ በኋላ እዚህ ቤት ጠፋሽ።
ጠፋው አይደለ? ይሄው እንደዚህ መምጣቴ ላይቀር።
እኔ የምልሽ ግን የምን ሻንጣ ነው ነው ጫጉላ ሽርሽራችሁን ደግሞ ድጋሚ ዱባይ ልታደርጉ ታሰባችሁ?
ኧረ ዱባይ ሰው ይበዛል። ወደ ፓሪስ ልናደርገው አስበን።
እኔ አላምንም። እውነትሽን ነው መቅድዬ? እንዴ ወይ ሀብታም ማግባት እንዲህ ነው የሚያሞላቅቀው አይደል?
ዱባይ አበሻ ይበዛል እባክሽ። አርቲስቱም ሌባውም ሰርቶ ያገኘውም የህዝብን ሀብት እያሸሸ ያለው ባለስልጣኑ ሁሉም ዱባይ ሄዶ ነው የሚዝናናው። እኔ ደግሞ ኃጢአተኞች መሀል መዝናናት መንፈሴ ይሻለኝ።
ድሮም እኮ ከዚህ ሰፈር አብሮ አደጎችሽ በጣም የተሻለ አስተሳሰብ ነው ያለሽ። እውነት ፌስቡክ ላይ ደግሞ ፎቶሽን እያየሁኝ እንዴት እንደምታምሩ
አደል?
በጣም ነው የምታምሩት። እውነት እንዴት እንደምታምሩ ከዓይን ያውጣችሁ እያለሁ እንዴት እንደምታምሩ። ቅድም ፌስቡክ ላይ ፎቶዎቹን እያየሁኝ አስር አለቃ ምን ቢል ጥሩ ነው፣ ከምላሴ ፀጉር ይነቀል እርግጠኛ ሆኖ ማለት ነው። ከምላሴ ፀጉር ይነቀል እነዚህ ልጆች በ3 ቀናቸው ባይፋቱ ብሎ በጣም እርግጠኛ ሆኖ ነበር ሲያወራኝ የነበረው።
እሱ ሰውዬ ግን ለምንድን ነው ማይተወኝ? እንደዛ ሰርጌ ላይ ሲበላ ሲጠጣ ሲዘልሎ እንደገና ተመልሶ ስለ እኔ ትዳር መፍረስ ያሟርታል።
እሱ ምግብ የሚባል ነገር እንዳላየን የተናገሩ። ከሰርገኞቹ ውጪ ሚዜዎቹ እንኳን ምግብ የሚባል ነገር አልቀመሱም ሲል ነበር። እንዲሁም ምንድነው ሲል ነበር? ሿሿ ነው ሲልሽ ነበር።
ምን ሆኖ ሿሿ?
እንዴ ሰርጉ ነው የእናንተን ሰርግ።
የሰርጉና የመልሱ ቀን የበላ የጠጣውን ታዩና ከዛ በኋላ እቤት መጥቶ ድስት እየጠረገ ሲበላ እነ ሰናይት በሞባይላቸው ቀርጸውታል። ነው ወይስ እሱም እንደ ዘመኑ ሰዎች ያደረገውንና ያወራውን ሲቆይ ይረሳዋል እንዴ? እንደዚህ አይነት ሰርግ አይቼ አላውቅም ብሎ ሲያወራ ራሱ በቪዲዮ ተቀርጿል።
ቆይ እንዴት እንመነው እንዴ? አስር አለቃ ድስት እየጠረገ? መቅድዬ እየቀለድኩ ነው በእውነት።
እኔ ምን ጥቅም ለማግኘት አስዋሸኝ? ሁሉንም ነገር በማስረጃ አስደግፌ ነው ማሳይሽ። እንደውም ሰናይት እየመጣችልሽ ነው፣ በሞባይሏ ተቀርጿል። ሁሉንም ነገር ቁጭ ብለሽ ቪዲዮን ታየዋለሽ። ወይ ስናፍቅ! እኔ አሁን ያስጨነቀኝ ይሄ አስር አለቃ የሚል ማዕረግ ተሸክሞ በየቡና ቤቱ እየዞረ ስለሚያማ ሽማግሌ አይደለም። እኔ ያስጨነቀኝ አግብቼ እንኳን ቤቴ ሳልገባ ስለፈረሰው ትዳሬ ነው።
እንዴ ማለት?
ኧረ ተይኝ እስኪ፣ ቡና ቅጂልኝ እስኪ። ስናፍቅ ራሴን በጣም አሞኛል፣ ጭንቅላቴ ሊፈነዳ ነው።
ቆይ ቆይ ቆይ፣ ምን የተፈጠረ ነገር አለ? ተጣላችሁ እንዴ?
ስናፍቅ ወሬውን ትደርሽበታለሽ። ከዛ እድሜ ልክሽን ሲገርምሽ ነው የሚኖረው።
መቅዲ መቅዲ መቅዲ፣ እኔ ወሬ የሚያቋርጠኝ ሰው አልወድም። አታናጅኝ እንግዲህ። እንዴ የጀመርሽውን ወሬ ቀጥይልኝ።
ስናፍቅ ራሴን በጣም አሞኛል፣ ጭንቅላቴ ሊፈነዳ ነው።
በጣም ችግር አለብሽ እውነት መቅዲዬ። እንዲሁም እኔ ነኝ ቡናውን ምጋብዝሽ። በእናትሽ አውሪ።
እንዴ ስናፍቅ፣ ኧረ ቡናውን ቅጂልኝ።
ችግር አለብሽ እውነት። ወሬ ማቋረጥ ስትወጂ። እሺ መቅዲ፣ ምን ተፈጠረ? እስቲ ንገሪኝ በእናትሽ። እስቲ ንገሪኝ ምንድን ነው የተፈጠረው?
ሆ አላወራም።
በስመ አብ፣ በጣም ችግር አለብሽ እውነት መቅዲዬ።
ቤተሰቤ ተይ እያለኝ አልሰማ ብዬ ይሄ ቂጡን የጣለ ዱርዬ አግብቼ ገና አንድ ወር እንኳን ሳይሞላኝ ጉድ አደረገኝ እኮ።
ጉድ ማለት ጉድ ጉድ እንግሊዘኛው ነው።
እሱንማ ቢሆን በምን እድሌ ቅብጥርጥር አድርጎ እጁ ካስገባኝ በኋላ ይኸው አንድ ወር ሳይሞላ ታሪኬን ሁሉ ብልሽትሽት አደረገው። የኔ ፍቅር አይንን ጨፍን፣ surprise አለ።
እውነት?
በእርግጥ ነገሩ ለኛ ሰፈር ሰዎች surprise ላይሆን ይችላል። ለእኔና ለአንተ ግን ትልቅ surprise ነው።
የእናንተ ሰፈር ሰዎች በጣም ብልሆች ናቸው ማለት ነው።
ማለት እንዴት?
ማለቴ በቃ ይሄ surprise መሆን የሚችለውንና surprise መሆን የማይችለውን ለይተው ያውቁታላ።
እንዴ surprise አወቅከው እንዴ?
አይ አይ አላወቅኩትም። ማለቴ አለ አይደለ ሰሞኑንም ቅድምም እንዲህ ወደ ላይ ወደ ላይ ሲልሽ አልነበረ?
አዎ የኔ ፍቅር።
ከዛ በኋላ የኔ ውድ ናለኝ እስቲ pregnancy test ግዛልኝ አልሽኝ።
አዎ።
እኔም ፈጠን ብዬ ከፋርማሲ ገዝቼ መምጣት ይዘሽው ወደ ባኞ ቤት ገባሽ። የኔ ውድ surprise አለ ጠብቀኝ ብለሽኝ ከሰናይት ጋር አወራችሁና በስልክ ተመልሰሽ መጣሽ።
አዎ የኔ ፍቅር።
ከዛ በኋላ እጅሽን ወደኋላ አድርገሽ surprise አለ አልሽኝ።
ምንም እንኳን ታሪኩን እና የታሪኩን ሂደት ብታውቀውም ምን አለበት ምንም እንዳላወቀ ሰው ሆነ surprise ባደርግ።
መቅዲ፣ ይሄ እኮ ህይወት ነው፣ ህይወት ነው። ይሄ ቲያትር ትወና ምናምን ጨዋታ አይደለም። እንዴ ሂደቱንና ተግባሩን እንዴት ነው ባጭሩ ምተው ምረሰው? ልረሰው አልችልም። እንዴ አስቢ እንጂ።
ስለዚህ surprise አታደርጊኝም እያልከኝ ነው?
ከአንቺ surprise የኔ surprise ይበልጣል።
እውነት?
አዎ በቃ ነይ ቁጭ በይና እንገርሽ።
በቃ እኔ ማረገዝኩ ብዬ surprise ላደርግ ነበር። በቃ ይቅር። እሺ የኔ ፍቅር፣ አሁን ወደ surprise ኡ እንግባ።
መቅዲ፣ ብዙ ያዋሸሁሽ እና ብዙ የደበቅኩሽ ነገሮች አሉ።
የኔ ፍቅር፣ በትዳር ውስጥ እኮ እንደዚህ አይነት ነገር ያጋጥማል። ቀለል አድርገኸው። ይልቅ እሱን ተወውና አሁን surprise ኡን ንገረኝ።
ይኸውልሽ አንቺን ለማግባት ብዬ ይሄ የባጤ ቆጡን ቅብጥርጥርጥርጥር አድርጌ ነው ከዚህ ነገር ውስጥ የገባሁት። በቃ አለ አይደለ፣ ይህንን ነገር አሁንም ቢሆን ሳላስበውና ሳልዘጋጅበት ነው ዘመኔን ሙሉ ስትጫወትብኝ የነበረችውን ትብለጽን ለማናደድ ስል ነበረ እዚህ የማልፈልገው ጉድ ውስጥ የገባሁት።
ስለዚህ ትብለጽን ለማናደድ ስትል ነው እኔም በአደባባይ የዓለም ዜና አድርገህ ያገባኸኝ። ከዛ የምትፈልገውን ካገኘ በኋላ መጋባት አልነበረብንም እያልክ ነው?
አዎ። ሌላም የዋሾች ነገር አለ።
አዎ። እሺ፣ እኔ እንደውም ልጄን አሳድጋለሁ። አንተም እዛው ትብለጽ ጋር መመለስ ትችላለህ። መኪናውንና ትንሽ ገንዘብ ከሰጠኸኝ በቂ ነው።
መኪና እሱም ቢሆን የኔ አይደለም።
ምን?
በቃ አለ አይደለ፣ ተከራይቼው ነው። ሌላም የደበኩሽ ነገር አለ። ባለፈው አብረን ሄደን ያስቀባነው ቤት ካስታወሽ እሱም የኔ አይደለም።
ምንድን ነው የምታወራው? እንደዛ ለማሳመር አብሬ ስለፋ የነበረው ቤት ያንተ ካልሆነ እና የማን ቤት ነው?
ያክስቴ ነው። አሁን ነገ ከነገ ወዲያ ነው ከውጭ የምትመጣው። አስቀባልኝ ብላ ነው እንግዲህ።
ስለዚህ account ላይ ካለው ገንዘብ ግማሹን ትሰጠኛለህ ማለት ነው።
ወይ ገንዘብ ወይ account።
ስለሱ ስለያዝከው ኮንዶም ለምን ተሸክመኸው እንደምትዞር በኋላ እንነጋገራለን። ይኸው 2 ሚሊዮን ብር አለው። ከዚህ ላይ ለልጄ ማሳደጊያ 1 ሚሊዮን ትሰጠኛለህ።
2 ሚሊዮን ብር፣ 2 ሚሊዮን አልሽው? አይ 2 ሚሊዮን ብር እንኳን 2 ሚሊዮን ብር 2 ብርም የለውም። በቃ ይሄንንም እኔው ነኝ የጻፍኩት።
አሁን እንግዲህ እንደዛ ሆናለች ሰናፍቅ። ምን ማድረግ ይቻላል ብለሽ ነው?
ኧረ እናንተማ አበዛችሁት እንዴ መቅዲ፣ ሁሉንም ነገር አፈጣጠናችሁት እኮ። የመፋታታችሁን ሰበር ዜና ሰምተን ሳንጨርስ እንደገና ደግሞ የእርግዝና ሰበር ዜና፣ ሰበር ዜና በሰበር ዜና አደረጋችሁን እኮ። ውይ፣ አሁንስ ሳይሽ ራሱ ቁርጥ እምዬ ኢትዮጵያን እየመሰልሽኝ ነው። ሰበር ዜናሽ በዛ ነው።
ምን ነው ስናፍቅ፣ አረገዝኩ አልኩሽ እንጂ ገደልኩ አልኩሽ፣ አፈናቀልኩ አልኩሽ እንዴ? ከኢትዮጵያ ጋር ታመሳስኛለሽ እንዴ?
መቅዲ ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ስልክሽን ስጪኝ። ቶሎ በይ።
ምንድን ነው?
ቶሎ በይ እንዴ! ጉግል አድርግ ነው እንዴ? እንደዚህ በዚህ ፍጥነት እንደናንተ የተፋታ ሰው መኖር አለመኖሩን check ማድረግ ፈልጌ ነው።
እየቀለድሽ ነው እንዴ ስናፍቅ?
እውነቴን እኮ ነው። እናንተ የመጀመሪያ ከሆናችሁ ሪከርዱን ሰበራችሁ ማለት ነው። ሪከርዱን ከሰበራችሁ ደግሞ ሰይፉ show ላይ፣ ይሄ አፍሪካውያን ድንቃ ድንቅ ምናምን ላይ፣ እሱ ላይ ትቀርባላችሁ ማለት ነው።
ከዛስ እሱ ያረገዝኩትን ልጄን ያሳድግልኛል?
እኔ የምልሽ ግን እጅሽን ምን ሆነሽ ነው? ማለቴ ብር አምባሩ እጅሽ ላይ ነው እንደ ያለው?
ወይ ብር አምባር ገብ አ
በቃ ምንም ማድረግ አልችልም። ይኸውልሽ በቃ አሁን ነገር አለሙን ሁሉ ታዩና ስለዚህ ልጅ ብቻ ለማስወረድ እንነጋገር። በቃ ይውረድና ያለውን ነገር እንትን እንበል። ነገርኩሽ መቅዲ ተይ።
ይህን አይቶ ነው አስር አለቃ በቅርቡ ከምላሴ ፀጉር ይነቀል ይፋታሉ ምናምን ብሎ እርግጠኛ ሆኖ ሲናገር ወዶ አይደለም እናቴ።
ወይኔ ስናፍቅ መጣልሽ በቃ።
አይ መቅደስ ደግሞ ከኢትዮጵያ ጋር እንዴት ታመሳስኛለሽ ትላለች እንዴ? እንዲሁም አንቺን ማመሳሰል ያለብኝ ከኢትዮጵያ ጋር ሳይሆን ከአንዱ ጭምልቅልቅ ካለው ከኢትዮጵያ ክልል ጋር ነው።
አለቃ ጭምልቅልቅልቅልቅልቅ ቃሉ ሲሉ እውነቱን ነው። ጨምላቅ።
የት አለች? እዚህ ነኝ ብለኛል ነበር እንዴ?
ኧረ ሰናይት እስቲ አንድ ቀን እንኳን በሰላምታ ጀምሪ። ሰላም ዋላችሁ ብለሽ ጀምሪ እስቲ። ሁሌ የታለ የታለች እያልሽ ማዋከብሽ ናት።
አንቺ ደግሞ ድሮ ላይ ነው እንዴ ያለሽው?
ማለት ምን ለማለት ፈልገሽ ነው?
ነገሩን አጠር አጠር አድርጊው እንጂ ዓለም እኮ በፍጥነት ዙሪያ ውስጥ ነው ያለችው። ደግሞ ቁጭ አልኩልሻ፣ ቡና ጠጭ በይኝ አሉሽ። እሺ።
እሱማ የቤቱ ህግ እንደሆነ በደንብ ታውቂያለሽ። ሳያዙ መቀመጥ ክልክል ነው።
ካለ ስራ መቀመጥ ክልክል ከሆነማ ተነስቼ ልቁምልሽ። ለዚህ ህግ አለሽ ነው? እንደ ሀገራችን ፓርላማ ህጉን ታስተካክዪዋለሽ።
እናንተ የዚህ ሰፈር ለነገሩ ምን የዚህ ሰፈር ልጆች የአዲስ አበባ ልጆች በሙሉ ወይ አትሰሩ ወይ አታሰሩ፣ ችግር አለባችሁ። እውነት።
ይኸውልሽ ስናፍቅሽ ግን በጣም ካላፈላው እያልሽ ነው። እሺ ብታረጋጊው ጥሩ ነው። መሪዎቻችንን የሚሰድቡንና ልባችንን የሚሰብሩት አይበቃንም? ደግሞ አንቺም ተጨምረሽ የአዲስ አበባ ልጅ ትሳደቢያለሽ። ደፋር! ምን እናድርጋቸው? ግዴታ መሳሪያ ይዘን ምናምን መዝመት አለብን እንዴ?
ነገሩን ሁሉ እኮ ደበላለቅሽብኝ። እኔ የተናገርኩት ስለ ስራዬ ነው። ፖለቲካ አደረግሽው እኮ።
ለነገሩ የጀግንነት ትርጉሙ በጠፋበት ሀገር ስለምንኖር አልፈርድብሽም። ምክንያቱም በሰላም ስራውን ሰርቶ የሚኖረውን ሰው ጀግና ሳይሆን ፈሪና ሌባ የሚባል ትርጉም ስለሚሰጠው አንግባባም። ለእኔ ግን ጀግንነት ሰውን መግደል፣ መዋጋት፣ የሀገር ሀብትን ማውደም ሳይሆን እንደኛ እየተሰደቡ መኖር ነው።
ገባኝ ገባኝ። እሺ።
ምኑን?
የጀግንነት ትርጉሙ ነው። ጀግና ማለት ሰውን ተኩሶ የሚገድል አይደለም። ጀግና ማለት ለሰው የሚኖር ነው። ጀግና ማለት ለሰው ፍቅር የሚሰጥ ነው ማለት ነው። አላልሽም እንዴ?
ከገባሽ አዎ። እኔ የምልሽ ሰዓቱ ይሰራል እንዴ?
ይሰራ ነበር፣ አሁን ግን ቆሟል።
እንደ ፓርላማው እንደ 4 ኪሎ።
አታነካኪ። እኔ መነካካት አልፈልግም።
ለነገሩ እንኳን ሰዓቱ ሰዎቹ ራሱ ቆመዋል።
እሺ አሁን ምን ልታዘዝ? ሻይ ቡና?
ለማንኛውም መቅደስን ፈልጌ ነው የመጣሁት።
መቅደስማ እጇን ስብርብር አድርጎ ኤው ሻንጧን አሸክሞ ልኮልሻል። ስንት ይደርሳል የተባለ ትዳር እንዲሁ በአጭር ቀረ። እንዲህማ ከሆነ ትዳር ጥንቅር ብሎ የቀረ ነው ያስብለው። እውነት አሁን ራሱ ወደ ላይ ወደ ላይ ያለኝ እያለች ይኸው መታጠቢያ ቤት ሄዳልሻለች።
ጥሩ ባል አግብታ ወደ ላይ ከፍ ታደርገናለች ብለን ተስፋ ስናደርጋት ጭራሽ እሷ አርግዛ ወደ ላይ ይላታል። ደፋር!
አይ ሰኒ፣
አንቺ ሳቂ ምን አለብሽ?
ወይ ጉድ! የወደቀ ዛፍ ምሳር ይበዛዋል ነው የሚሉት አይደል አባቶቻችን?
አባቶቻችንማ ብዙ ነገር ብለዋል። ምን ያላሉት ነገር አለ? ለማንኛውም ትምጣት፣ እንዳረገዘች ታስወርዳታለች።
እንዴ ለምን ተብሎ ነው እንደዚህ አይነት አስጸያፊ ነገር ውስጥ የምትገባው?
እና እኔ ላጠባላት ነው ወይስ አያቷ ሊያጠቡላት?
መጽሐፉ ምን ይላል መሰለሽ ሰኒዬ? ልጆች የእግዚአብሔር ስጦታ ናቸው ይላል። ይሄን አልሰማሽም?
እና እንደሱ ቢል ጥቅስና ስብከት እያበላሽ ልታሳድገው ነው እንዴ? ድሮ ቢሆን በቡና ቁርስ ያድጋል ይባላል። አሁን እንኳን ቡና ቁርስ ቡና ፊዎቹ ራሱ አልቀዋል። እንዴ የተወለዱትን መደበቂያና መሸሸጊያ አጥተናል። ደግሞ ተስፋ እንዳላት ሀገር ሌላ አዲስ ትውልድ ለመፍጠር አይከብድም?
አይ ሰኒዬ፣ ምን ይታወቃል፣ ከእሷ የሚወለደው የጥጋብ የሰላም የፍቅር ንጉስ ይሆን ይሆናል። ንጉስ ዳዊትን ከእረኝነት አንስቶ ንግስና የሾመ እግዚአብሔር ለእኛስ ምን እንደሚያደርግልን በምን እናውቃለን?
ቃለ ሕይወት ያሰማል።
አሜን።
የሚሰማሽ ሰው ቢኖር በጣም ነበር እሺ የምታፈሪው። ደፋር።
ሰኒዬ፣ ለማንኛውም ያፈላሁትን አጠጥቼ ልምጣ። ውይ ሰኒዬ፣ ይሄ ኮነሬል ኡፍ፣ ለካ ኮነሬል ማድረግ ገና አልደረሰም። አስር አለቃ ይሄ ብረት ድስት ሲጠራርግ እነ መቅዲ ሰርግ ጋር ያለበት ቪዲዮ አንቺ ጋር እንደሆነ ነግራኛለች። ትልኪልኛለሽ። እሺ እንዳትሄጂ እዚሁ ጠብቂ።
ፋራ ፋራ እኮ ሊባንን ሲል እብድ።
አንዳንድ ቦታ እኮ ሰርግ ዛሬ አሁን ሆነ አይደለ? ማታ እራት የለም።
የለም፣ በረከቱን አወርዶበት።
ታዲያስ የእነ መቅደስ ሰርግ ግን እውነትም ያው የአብርሃምም ይላሉ። እኔ አብርሃምን አላየሁትም። አብርሃም በምድር የሚባለው
አብርሃም የሳራ
ይሁን፣ አዎ፣ ይሁን፣ አዎ።
እንዲህ ሲያበሰብስ ውሎ ነው ደግሞ አልበላውም የሚለው።